ዘጸአት ምዕራፍ 22። አንድ ወይም ቢሸጥ በአንድ በሬ ምትክ 5 በሬዎች፣ በአንድ በግ ምትክ 4 በጎች ይክፈል። አንድ ሌባ በር ሲሰብር ተይዞ ቢደበደብና ቢሞት ተከላካዩ የደም ባለ ዕዳ አይሆንም። ነገር ግን ፀሐይ ከወጣች በኋላ ከተፈጸመ ሰውየው በነፍስ ግድያ ይጠየቃል። ሌባ የሰረቀውን መክፈል አለበት። ምንም ከሌለው ግን የሰረቀውን ይከፍል ዘንድ ይሸጥ። የሰረቀው እንስሳ በሬ ወይም አህያ ወይም በግ ከነሕይወቱ በእጁ ከተያዘ እጥፍ መክፈል አለበት። አንድ ሰው ከብቶቹን በመስክ ወይም በወይን ቦታ አሰማርቶ እንዲሁ ስድ ቢለቃቸውና የሌላውን ሰው መስክ ቢግጡ ምርጥ ከሆነው ከራሱ መስክ ወይም የወይን ቦታ መክፈል አለበት። እሳት ተነስቶ ወደ ቁጥቋጦ ቢዘምትና ክምርን ወይም ያልታጨደን እህል ወይም አዝመራውን እንዳለ ቢበላ እሳቱን ያቀጣጠለው ሰው ካሳ ይክፈል። አንድ ሰው ብሩ ወይም ንብረቱ ያለ ስጋት ይጠበቅለት ዘንድ ለጎረቤቱ ሰጥቶ ሳለ ቢሰረቅበትና ሌባው ቢያዝ እጥፍ ይክፈል። ሌባው ካልተያዘ ግን የቤቱ ባለቤት በንብረቱ ስርቆት ላይ እጁ ይኑርበት ወይም አይኑርበት ይታወቅ ዘንድ ዳኞች ፊት ይቅረብ። አንድ ሰው በሬን፣ አህያን፣ በግን፣ ልብስን ወይም ማንኛውንም ንብረት ያለ አግባብ በባለቤትነት ይዞ ሳለ የኔ ነው ባይ ቢመጣና ክርክር ቢነሳ ባለጉዳዮቹ ነገሩን ለዳኞች ያቅርቡና ዳኞቹ ጥፋተኛ ነው ያሉትም ለጎረቤቱ እጥፉን ይክፈል። አንድ ሰው አህያ፣ በሬ፣ በግ ወይም ማናቸውንም እንስሳ በጎረቤቱ ዘንድ በአደራ አስቀምጦ ሳለ እንስሳው ቢሞት ወይም ጉዳት ቢደርስበት ወይም ሰው ሳያይ ተነድቶ ቢወሰድ በሁለቱ መካከል ያለው አለመግባባት መፍትሔ የሚያገኘው ጎረቤቱ የሌላውን ሰው ንብረት እንዳልወሰደ በእግዚአብሔር ፊት በመማል ነው። ባለቤቱም ይህንን መቀበል አለበት። የካሳም ክፍያ አይጠይቅም። እንስሳው ከጎረቤት ተሰርቆ ከሆነ ግን ለባለቤቱ ካሳ መክፈል አለበት። በዱር አራዊት ተበልቶ ከሆነ ከአውሬ የተረፈውን ማስረጃ አድርጎ በማቅረብ ስለተበላው እንስሳ ካሳ እንዲከፍል አይጠየቅም። አንድ ሰው ከጎረቤቱ እንስሳ ተውሶ ሳለ ባለቤቱ በሌለበት ቢጎዳ ወይም ቢሞት ካሳ መክፈል አለበት። ባለቤቱ ከእንስሳው ጋር ከሆነ ግን ተበዳሪው መክፈል የለበትም። እንስሳው ከተከራየም ለኪራይ የተከፈለው ገንዘብ ኪሳራውን ይሸፍናል። አንድ ሰው ያልታጨችን ልጃገረድ አታሎ ክብረ ንጽሕናዋን ቢያጎድል የማጫዋን ዋጋ ከፍሎ ሚስት ያድርጋት። እርሷን ለእርሱ የልጅቷ አባት በሚስትነት ለመስጠት ከቶ የማይፈቅድ ቢሆን ለድንግሎች የሚከፈል የሚገባውን ማጫ አሁንም ቢሆን መክፈል ይገባዋል። መተተኛ ሴት በሕይወት እንድትኖር አትፍቀድ። ከእንስሳ ጋር ሩካቤ ሥጋ የሚፈጽም ሰው ይገደል። ለእግዚአብሔር በቀር ለሌላ አማልክት የሚሰዋ ይጥፋ። መጻተኛውን አትበድሉት ወይም አታስጨንቁት፣ እናንተ በግብፅ መጻተኛ ነበራችሁና። ባል በሞተባት ወይም አባትና እናት በሌለው ልጅ ላይ ግፍ አትዋሉ። ግፍ ብትውልባቸውና ወደ እኔ ቢጮኹ ጩኸታቸውን በርግጥ እሰማለሁ፣ ቁጣዬ ይነሳል፣ በሰይፍም እገድላችኋለሁ። ሚስቶቻችሁ መበለቶች፣ ልጆቻችሁም አባት የለሽ ይሆናሉ። ከሕዝቤ መካከል ችግረኛ ለሆነ ለአንዱ ገንዘብ ብታበድሩ እንደ አራጣ አበዳሪ አትሁኑ፣ ወለድ አትጠይቁት። የጎረቤትህን ልብስ መያዣ አድርገህ ብትይዝ ቢመሽ መልስለት። ምክንያቱም ለሰውነቱ መሸፈኛ ያለው ልብስ ያ ብቻ ነው። ሌላ ምን ለብሶ ይተኛል? ወደ እኔ ሲጮህ እኔ እሰማዋለሁ፣ እኔ ርኅሩህ ነኝና። በእግዚአብሔር ላይ የስድብ ቃል አታሰማ።
ወይም የሕዝብህን መሪ አትርገም። የእህልህን ወይም የወይን ጠጅህን በኵራት ለእኔ ከማቅረብ ወደ ኋላ አትበል። የወንድ ልጆችህን በኵር ለእኔ ስጠኝ። ከቀንድ ከብትህና ከበጎችህም እንዲሁ አድርግ። ለ7 ቀን ከእናቶቻቸው ጋር ይቆዩ፣ በስምንተኛው ቀን ግን ለእኔ ስጠኝ። እናንተ ለእኔ ቅዱስ ሕዝብ ትሆናላችሁ። ስለዚህ አውሬ የዘነጠለውን የእንስሳ ሥጋ አትብሉ፣ ለውሾች ስጡት።